ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የአኽባር ተከታታዮቻችን፣ አንድ መረጃ ይዘን ወደ እናንተ ብቅ ብለናል። በጀርመን ጠጪዎችን ስለ ኢስላም ለማሳወቅ ቢራ ላይ የተሰራው ማስታወቂያ አወዛጋቢ ሆኗል ይለናል ዘ ኢንዲፔንደንት። ነገሩ እንዲህ ነው። በጀርመን አገር ሰዎች ስለ ኢስላም የተሻለ መረዳት እንዲኖራቸው በማሰብ በሚጠጡት ቢራ ላይ የታተመው ጽሑፍ አወዛጋቢ ሆኖ አንዳንዶች ላይ ጥያቄ ሲፈጥር፣ ሌሎች ደግሞ ተችተውታል። የጀርመን የውጭ ጉዳይ አማካሪ ካውንስል የሆኑት ባለስልጣን ድርጊቱ አልተዋጠላቸውም። የአልኮል መጠጥን የሚከለክል ሃይማኖት እንዴት ነው አልኮል የሚጠጡ ሰዎችን በሚጠጡት አልኮል ላይ እምነቱን የሚያስተዋውቀው ሲሉ ይጠይቃሉ። ድርጊቱን ሙስሊሞችም በጥሩ ጎኑ አልተመለከቱትም። ፖስት ካርዶችን መጠቀም ይችሉ ነበር፣ ወይም አውቶቡስ ላይ የሚለጠፍ ማስታወቂያ። ለምንድን ነው ወደ መጠጥ ቤት መሄድ የፈለጉት የምትለዋ ደግሞ የእስልምና እምነት ተከታዩዋ ሷሊህ ታስድሬክ ናት። ይህንን ፕሮጀክት ቀርጾ የተንቀሳቀሰው ኦሪየንት ኔትወርክ የተሰኘው ህብረተሰቡ በእምነት ጉዳይ የተሻለ መግባባት እንዲኖረው የሚሰራ ድርጅት ሲሆን፣ ስለተነሱበት ጉዳዮች ምላሽ ሲሰጥ አልኮልን ከእስልምና ጋር የማገናኘት ፈጽሞ ፍላጎት የለንም ካለ በኋላ፣ በሀገራችን ቋንቋ ሰዎች ስለ እስልምና እንዲጠይቁና የተሻለ መግባባት እንዲኖራቸው የቀረጽነው ፕሮጀክት ነው በማለት ማብራሪያ ሰጥቷል። እናንተስ ድርጊቱን እንዴት አገኛችሁት? የጠጪዎችን ትኩረት ለማግኘት ቢራ ላይ ማስታወቂያ መሰራቱን ትደግፋላችሁ ወይስ ድርጊቱ እስልምናን ከአልኮል ጋር የማያያዝ ምስልን ይፈጥራል? አስተያየታችሁን አድርሱን። አክባርን subscribe በማድረግና የደውል ምልክቱን በመጫን በየዕለቱ የምናደርሳቸው መረጃዎችና ዳዋዎች ይደርሷችኋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።